ውዴ።
አባዬ፣ አባዬ፣ ወይኔ።
ከዕለታት አንድ ቀን በአሎሪያ ግዛት ውስጥ አንድ ልዕልት ነበረች። ስሟም አሊን ይባላል። እንዴት ነኝ ውዴ? በጣም አምሮብሻል። እነዚህ ወላጆቿ ናቸው። ነገር ግን ልጅ ቢኖረን ኖሮ ቁርጥ አንቺ ነበረ የምትመስለው።
ልጅ አላችሁ እኮ፣ እባካችሁን ተመልከቱኝ፣ እዚህ ጋ ነኝ።
አሊን የተረሳችው ልዕልት ነበረች። ነገር ግን ለምን እንዲህ እንደተፈጠረ ለማወቅ ወደ ኋላ መመለስ አለብን። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዲሁም መልእክታችሁን comment ላይ ማስቀመጣችሁን አትርሱ። ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው፣ double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። አሊን በወላጆቿ ፍቅር አድጋ ነበረ። እነሱም ተጫዋች፣ ደስተኛና መልካም ነበሩ።
ክቡርነቱ፣ አዲሱ ሕግ ደስ ይላል።
ክቡርነቱ፣ እነዛን ስግብግብ ግብር ሰብሳቢዎች የተቆጣጠራችሁበት መንገድ ደስ ይላል። እቺ ልጃችን ናት።
ኦ፣ ሰላም ላራ።
ይሄ
አሊን ነው ስሟ፣ አላ አይደለም።
ኦ፣ ተሳስቼ ነው፣ ይቅርታ። መልካም ልደት አላላችኋትም እኮ፣ ልደቷ ነው አይደል እንዴ ውዷ አሊን? ወይ አዎ፣ እንዴት ረሳ ነው። መልካም ልደት።
ክቡርነቱ፣ ስለዛ ሕግ ግን
አክሊሏ ቢያንጸባርቅና ልብሷ ቢያብረቀርቅ እንኳን አንዳንድ ጊዜ መታየት የማትችል ይመስላታል። በዙሪያዋ ካለው ዓለም የተገለለች ይመስላታል።
ክቡርነቱ፣
አንድ ፍጡርም ራቅ ብሎ ከጨለማ ውስጥ ወጣ። ማርካ ነበረ። ድካሟን ያወቀ ተንኮለኛ አስማተኛ ነው።
ማነህ አንተ?
ይቅር በይኝ ክቡርነቱ፣ ችግር ውስጥ ያለሽ መስለሽኝ ነው የተጠጋሁሽ።
የኔ ችግር የሚፈታ አይደለም።
አልስማማም። ልዕልት መቼም ቢሆን የማትታይ ሊመስላት አይገባም።
ምን ማለት ነው?
ማንም በስርዓት አያይሽም አይደል? ሙከራሽና ህልምሽ ሳይቀር ሳይታይ ይታለፋል።
ቃላቶቹም ውስጧ ያለውን ፍራቻ ቀሰቀሰው።
የማልታይ ነው የሚመስለው። ሁሉም የረሱኝ ይመስለኛል። ምናልባት የምር የማልታይ ቢሆን ይጨነቁልኝ ነበረ።
እሱን ነገር እንሞክረው እንዴ ታዲያ?
ከመመለሷ በፊትም ማላካን አስማት ሰራ። እናም ጥቁር ጭስ እሷን ሸፈናት።
ምን እያረክ ነው?
የጠየቅሽኝን እየሰጠሁሽ ነዋ። እንዳትታይ አረኩሽ።
በመፍራትም ወደ ውስጥ እየሮጠች ገባች።
አባዬ፣ እማዬ፣ የተፈጠረውን አታምኑም። ምን እየተፈጠረ ነው?
ልትይዛቸው ሞከረች። ነገር ግን እጇ እጃቸውን አለፈው።
ውድ፣ ይሄን ድግስ ለምንድን ነበር የደገስነው?
ምናልባት የተገናኘንበት ቀን ይሆን? ምን ማለታችሁ ነው? የየኔ ልደት ነው። እማዬ፣ አባዬ።
አየሽ፣ ሁሉም እየረሳሽ ነው።
አንተ ነህ እንዲህ እንዲፈጠር ያረካው።
እኔ ከእኔ አስማት በፊት አትታይም ነበረ። ይህ እኔ በቀላሉ እውነታውን እንድትረጂ ነው ያረኩሽ።
ማለካ ተሰለበ። የተሰለበችው ልዕልትም በብቸኝነት ተዋት። ቀናት አለፉ። ምንም ጮክ ብላ ብትጮህ እንኳን ምንም ብትነፋረቅም ማንም እየሰማት አልነበረም። አሊን የራሷን ኃይል ተጠራጠረችው። ጠንክራ እርግማኑን መስበር አሰበች።
ማንም ሊያየኝ አይችልም። እርግማኑን እንዴት ይሆን የምሰብረው? እንዴት በቀላሉ ተረሳው? ገባኝ። እሷ ናት አናራ።
አስታወሽኝ?
አይ
ቆይ ልታይኝም ትችያለሽ።
እየሰማሁሽም ነው። ወይኔ ቆይ አንቺም ታይኛለሽ?
አሊን፣ ሁሉንም ነገር ከእንቁ እስከ ዶሮ መመልከት እችላለሁ። አንቺና ለማየት ከባድ አይደለም። አናራ በአንድ ዘመን ታዋቂ አስማተኛ ነበረች። እናም በአሎሪያ ትቆይ ነበረ። ነገር ግን ለየት ባለ ሁኔታ በድንገት ሁሉም ረስቷት ነበረ። ይሄ ሁሉ የማለካን ጥፋት ነው።
ታውቂዋለሽ?
ኦ ድሮ ነው የማውቀው። መጥፎ እቅዱን ላስቆምበት ሞከርኩኝ። ነገር ግን እንዳልታይ አድርጎ አስቀመጠኝ። ሁሉም እንዲረሳኝ አረገ። ኃይሌንም አጥቼ ይሆናል። ግን
ግን ምን?
አናራ አንድ መስታወት አወጣች። እናም የጥንት አስማት ነበረበት። ይህ የሚያንጸባርቀው አስማታዊ መስታወት ነው። ብዙ ኃይል አለው። የእሱን መጥፎና ጨለማ ኃይል እንዳለ ይመጣል። የእኛንም ፍርሃቻችንን ያሳየናል።
ምን መስታወት?
በስፐርስ ጫካ ውስጥ አለ። ይሄን ይዘሽው ሂጂ። መስታወቱን አግኝተሽ ነፃ ልታወጪ ትችያለሽ።
እኔ ግን ለምን አንቺ አታረጊውም?
የማሊካን አስማት ከሐውልቴ ጋር እንድታሰር አድርጎኛል። በቀረኝ አስማቴ ተቋቁሜዋለሁ። ወይኔ
አናራ፣ ምንድን ነው እሱ?
የበለጠ አስማት በሰጠሁሽ ቁጥር እኔ እየጠፋሁ ሄዳለሁ።
አይ አይሆንም። ባይሳካልኝስ? እኔ እንደገና ማንም ባያየኝስ?
እንግዲያውስ ካልሞከርሽ አያዩሽም። ግን ሞክረሽ ከተሳካልሽ ዙፋን ያላት ልዕልት በላይ እንደሆንሽ ይረዱሻል። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። አናራ እሷ ላይ የነበረባት እምነት ኤሌኒያ እንድትጠነክርና ጀግና እንድትሆን አረጋት። እናም መንገዷን ጀመረች። አሊን ማንም ሳያት ጉዞዋን ቀጠለች። እናም በቅርቡ ወደ ደኑ ገባች። በጥንት አስማትና መተቱ የሚታወቅ ደን ነበረ።
ደንና ዛፎች ብቻ ናቸው፣ ምንም አያመጡም። ሲያስፈሩ።
ወደ ደኑ ጠልቃ በገባች ቁጥር ጫጫታና ድምጾች ይሰሟት ጀመረ።
ኦ ተመልከቱ፣ የማይታይ ሰው።
በስተመጨረሻ ትንሽ እንደሰት።
ኢልቢሶች ምናልባት ይረዱኝ ይሆናል። እታያቸው ይሆን?
ማየት ቀላል እርዳታ። እሱ ደግሞ ምን ይጠቅመናል?
ምን?
ኢልቢሶቹ እየከበቧት እየጎተቱና እየቆነጠጡ ይጫወቱባት ጀመረ።
ስሙ፣ በዚህ በኩል ብቻ ለማለፍ ፈልጌ እኮ ነው። ለማለፍ አላለችም።
በገባሽ ቁጥር ነገሮች እየባሱ ይሄዳሉ።
የሚሳካላት አይመስለኝም። ይመስልሃል?
አሊን በተቻላት መጠን እየሮጠች ከነሱ ለማምለጥ ሞከረች።
ወይኔ በስማም፣ ኤልቢሶች መልካም ይመስሉኝ ነበረ። እነዚህ ግን ተንኮለኞች ናቸው።
አሊን ሩጫዋን ቀጥላ ራሷን በአስማተኞች መሃል ተከባ አገኘችው። እናም መፍራት ጀመረች።
እሷ ናት፣ እሷን ነው የሚከተላት።
እዚህ ባትሆኙ ይሻላል።
ለምን? እዚህ እኮ እሷን ሊያገኛት አይችልም።
ግን ያገኛታል።
ግራ በመጋባት አሊን በመሃላቸው ቆመች። እነዚያ አስማተኞችም የሚጎዷት መሰላት።
ማን ነው እሱ? ቆይ ቆይ፣ እታያችኋለሁ።
አስማት እኮ እኛ አስማተኞች ላይ ሊደብቀን አይችልም።
አሊን ደስ አላት።
እሱ ደግሞ ማለካር ነው። እየመጣሽ እንደሆነ ያውቃል። ይህ ቀላል አይሆንልሽም። ምን ማለት ነው? በቅርቡ ታየዋለሽ። ለአንቺ ወጥመድ ማዘጋጀቱን ጀምሮታል፣ ተያይዞታል። ራስሽን እንድትጠራጠሪ ያደርግሻል። ግራ አጋብቶም እንድትመለሽ ያደርግሻል። ግን ሁሉም ኪሳራ ብቻ አይደለም። አሁንም ቢሆን የአናራ አስማት አለሽ። ስለ አናራ ታውቃላችሁ? በብልሃት ተጠቀሚው ውዴ። ምናልባት ነገሮች ሲከሩብሽ እሱ ብቻ መውጫሽ ሊሆን ይችላል።
አሊን አሁን ተጨነቀች። አስማተኞቹንም ለማስጠንቀቂያው አመስግናቸው ጉዞዋን ቀጠለች። ወደ ውስጥ በገባች ቁጥር ዛፎቹ የሚቀያየሩ ይመስላል። የሆነ ነገርም እየተመለከታት እንደሆነ ይሰማታል።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ከዚህ በፊት እዚህ መጥቼ ነበረ።
የፈለገ ብትርቅ እንኳን ተመልሳ በአንድ አይነት ቦታ እያበቃች ነበረ።
ምን እየተሽከረከርኩት ነው ያለሁት?
መስኪኑ የጠፋሽ ልዕልት።
ማለከር።
የጥላውን መስታወት የምታገኝ ይመስልሻል?
አሊን እየሮጠች ሄደች። መንገዷም ወዴትም እየመራት አልነበረች።
ይሳካልኛል።
ኧረ ይህን ቀላል ጫካ እንኳን ማቋረጥ አቅቶሻል።
እኔ
የሰዎችን ልብ እንኳን መግዛት አትችይም።
በመዳከም አይኗን ጨፈነች። ትኩረቷን ሁሉም የተሰጣት አስማታዊ መስታወት ላይ አረገች።
አናራ፣ እባክሽ እርጂኝ።
ወዲያውኑ መስታወቱ አበራና ከባድ ብርሃን በደኑ አወጣው። አስማቱም ወደ መስታወቱ መራት። ደኑም ለሁለት ተከፈለ። ከአንድ ፏፏቴ ስር መስታወቱ ነበረ።
አገኘሁት።
የአናራ አስማት በመዳከሙ ትንሹ መስታወቱ እጇ ላይ ተፈረካከሸ።
አናራ!
ወደ መስታወቱ እየተመለከተችም ማቋረጥ ጀመረች። እናም ተጠንቅቃ ነበረ። ማላካርም እየሳቀ ተከሰተ።
ታዲያ የተሰለበችው ልዕልት እኔን ማሸነፍ የምችል ይመስላታል?
እጁን አውለብልቦም የሚያደናግሩ ምስሎችን በዙሪያዋ ሞላው። የቤተሰቡና ጓደኞቿ ምስልም ተከሰተ። ፊታቸው ዞሮና ተኮሳትሮ ነበረ።
ተመልከቻቸው፣ ስለ አንቺ እኮ አያገባቸውም። ሁሌም የተረሳሽው አንቺ ነሽ።
በፍጹም ይህ እውነት አይደለም።
እውነት የሚያምኑብሽ ይመስልሻል? አንቺ ይህን እርግማን ለመስበር ጠንካራ አይደለሽም።
እኔ ጠንካራ ነኝ።
መልካም፣ አሳይኛ።
መስታወቱ የሚያሳይሽ እውነታውን ብቻ ነው። ሁሌም የተሰለብሽ ትሆኛለሽ።
አሊን አይኗን ጨፍና ለማስታወስ ሞከረች። አናራ እንዴት እንደተማመነችባት አስማቱን እና አስማተኞቹን ሳይቀር አስታወሰች። እናም
ውዷ አሊን፣
አሊን ወላጆቿንም አስታወሰች።
ብቻዬን አይደለሁም። ሁሌም ያዩኝ ነበረ፣ ሁሌም ያስቡልኛል። እኔም ስለ እነሱ አስባለሁ።
በድፍረት አይኗን ገለጠች። እናም እሱን አልፋው መስታወቱን ያዘችው። ማላካርም ደነገጠ።
አሁን መስበር ብቻ ነው ያለብኝ፣ ግን እንዴት?
መልካም ስበሪው አንቺ።
አይ፣
ለዓመታት ብዙሃንን እንዳይታዩ አድርጋለሁ፣ ግን ሁሉም ተረስተዋል። ሁሉም በተረሱ ቁጥር እኔም እጠነክራለሁ።
ወይኔ!
እንዳንቺ ያለ ቂል ልዕልት በመንገዴ እንዲገባ አልፈቅድም።
ማለካር ሙሉ ኃይሉን ወደ እሷ ወረወረ። እሷም ፈጥና መስታወቱን ከፍ አደረገች።
አይሆንም። እንዴት?
መስታወቱም ኃይሉን ተቀበለው። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ነገር ግን መጥፎነቱን መቋቋም አቅቶት መልሶ ተፋው።
ምን እየተፈጠረ ነው?
አይሆንም፣ አይሆንም።
አበቃ እንዴ!
ለየት ያሉ ሰዎችም ከፊቷ ተከሰቱ።
ማናችሁ? አሃ፣ አወኳችሁ። እናንተንም አወኳችሁ።
እኛ የአስማተኛው ተጠቂ ነን። አንቺ ግን ነፃ ወጣሽ ልዕልት።
አሁን ወደ የግዛታችን ወደ ቤታችን መመለስ እንችላለን። እናመሰግናለን።
የማለካር መጥፎ አስማት አሁን ጠፍቷል። አሊንም ወደ ቤቷ ከሌሎቹ ጋር ተመለሰች።
ልዕልት አሊን ተሳካልሽ። ፍርሃትሽን ተጋፈጥሽውና አሸነፍሽ። እኔ ተሳካልኝ አይደል እንዴ? ሁሉንም ነፃ አውጥተሻል። እንደሚሳካልሽ አውቄው ነበረ።
አሊን፣
ውይ አሊን!
ወላጆቿም እየሮጡ አቀፏት። እናም እጃቸውን ጠመጠሙባት።
ለዘላለም ያጣንሽ መስሎን ነበረ።
እንዴት ውድ ልጃችንን እንረሳለን?
በጣም ፈርቼ ነበረ። እንደምናፍቁኝ አላወቅኩም ነበረ።
ወይ አሊን፣ አስታውሺ እንጂ ሁሌም ትወደጃለሽ እኮ ልጄ።
እሱን አሁን አውቃለሁ።
በስተመጨረሻም ትልቁ ኃይል በመስታወቱ ውስጥ ሳይሆን በአስማቱ ውስጥም አልነበረም። አሊን በውስጧ ያገኘችው ጀግንነት ነበረ። ጨለማ አስሮ ሊያስቆያት አልቻለም። ነገር ግን ብርሃኗን አግኝታለች። ወደ ግዛቷም ተመልሳ እንደተሰለበችው ልዕልት ሳትሆን እንደ ጀግናዋና ሁሉንም እንዳዳነችው ልዕልት ሆነች።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።